ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንግዲህ የሀይሚዬ ጉዳይ በጣም እጅግ አስጨንቆናል። ምክንያቱም ሀይሚ ማለት ለኛ ብሌናችን ናት። በርቀት በአካል የማናገኛት ነገር ግን በርቀት የምንሳሳላት፣ የምንወዳት፣ የምናስብላት፣ የምንጨነቅላት ልጅ ናት እና ሀይሚዬ ደግሞ ቢያንስ እኮ አጠገቧ ብትሆኑ የምታገኟት ወይም ደግሞ እንደዚህ በአይናችሁ የምታዩት ነገር ቢሆን እኮ ይሻላል። ግን በርቀት አስባችሁታል። በጣም ያስጨንቃል፣ በጣም ያሳምማል፣ በጣም ያሳስባል። ግን ደግሞ እግዚአብሔር ይመስገን ትላንትና ደህና ነኝ ብላችኋለች። ብዙ አትጨነቁ ብላለች። እስካሁን ድረስ በውስጥ በጣም ብዙ ልጆች ጠይቃችሁኛል። እንዴት ማለት ያየ የሰማሽው ነገር አለው አዲስ ነገር ከትላንትና ወዲህ ስለ ሀይሚ ምናምን ያላችሁ ልጆች አላችሁ እና እስካሁን ድረስ ምንም የሰማሁት የለም ውዶቼ። ያው የትላንትናው ነው። ምንም እስካሁን ድረስ እሷም የሆነ ነገር share አድርጋ አይቻታለሁ፣ ግን ይሄ ዛሬ አይደለም፣ ትላንትና or ተትላንት ወዲያ share የተደረገ ነው። አጋጣሚ ነው ያገኘሁት repost ቷ ላይ። እና ዙሩ አትጨነቁ፣ ፈጣሪ ነው ያላት ለሷ፣ እመብርሃን ናት ያለቻት ለሷ። ከዛ ውጪ ያው ከኛ የሚያስፈልገው ጸሎት እና ዱዓ ነው። በዱዓችሁ በጸሎታችሁ አስቧት። የኔ ቆንጆ የኔ ቅመም፣ እንኳን አይደለም ህመምሽን ይቅርና ፊትሽ እንኳን ከፋ ብሎ ሳይሽ ምን ያክል እንደሚሰማኝ እኔና እኔ ብቻ ነኝ የማውቀው። ቢያንስ አላገኝሽም፣ በርቀት ነሽ። ሰው አግኝታችሁ ታጠገቡ እኮ ብትሆኑ ታውቃላችሁ፣ ታያላችሁ። ግን በርቀት በጣም ነው የሚያስጨንቀውና እርግጠኛ ነኝ ሁላችሁም የኔ ስሜት ተሰምቷችኋል። ያ ሰው አይታመምም ወይም ደግሞ በሰው ላይ የሆነ ችግር አያጋጥምም ወይ ደግሞ ሰው አመቱን በሙሉ ተመችቶት ምንም ሳይታመም ይኖራል ማለት አይደለም፣ አይደለም ውዶቼ። ግን አለ አይደለ ያው በጣም ስለምንወዳት፣ ስለምናሳሳላት፣ ስለምታሳዝነን በቃ በጣም ከልባችን ፍቅር ስላለ እንጂ ማንኛውም ሰው ይሄ እንደውም ሀይሚዬ ጋር ያለው ቀላል ነገር ነው። ትድናለች፣ ትታከማለች። የ allergic ነው፣ የአየር መቀያየር ነው። እና ደግሞ ያው ታውቃላችሁ ሆቴል ነው ያረፉት። ሆቴል ሲያርፉ ደግሞ ስንት ነገር አለ። አንዳንድ ሆቴሎች ያው ልብሱ ንጹህ ቢሆንም፣ ቤቱ አንሶላው ሁሉ ነገር ንጹህ ቢሆንም ግን ደግሞ ሰው ሌላ ሰው ያረፈበት ነው፣ ሌላ ሰው የተኛበት ነው፣ ሌላ ወዝ ሊኖር ይችላል ምናምን ነገር እና ያ የአየር ለውጥ ነው እንጂ ያን ያክል የከፋ ነገር አይደለም። ግን እሳ ልባችን ያለው ፍቅር ልባችን ያለው መሳሳት ነው ለእሷ እንደዚህ የሚያደርገን። እና ያው ከእግዜር በላይ ማንም የለም። እግዚአብሔር ይማርሽ። አሁንም በድጋሚ የኔ ቆንጆ የኔ ወርቅ ማለት ነው የኔ diamond፣ ከ diamond በላይ ነሽ አንቺ በእውነቱ ማለት ነው። ሀይሚዬ ከ diamond በላይ ናት እግዚአብሔርን። እና ውዶቼ፣ ማሮቼ፣ ፍቅሮቼ ትላንትና ብሩኬ እዝን ብሎ ነው ሲናገር የነበረው። በጣም ልቡ ተሰብሮ፣ በጣም በጣም ልቡ ተሰብሮ ነው ሲናገር የነበረው። በቃ እባካችሁ እኔ እንጃ ብቻ በምን እንለምናችሁ፣ የእውነት በምን እንለምናችሁ? እና እሱ ያ ቃል ታውቃላችሁ፣ ለአንዳንድ ሰዎች ለሀይሚ ያላቸውን ጥላቻ ያውቃልና እባካችሁ ነው ያለው። በቃ እባካችሁ የጥላቻ ንግግር አትናገሩብኝ፣ እባካችሁ ሁላችሁም ከጎኗ እንደሆናችሁ ብቻ አሳውቁ እንጂ በፍጹም የጥላቻ ሀይሚዬን አሞብኛል፣ እባካችሁ በቃ ሀይሚ ከትላንት ወዲያ ትላንትና በተደረገው ነገር በጣም ተከፍታለች። በጣም አሟታል፣ ውስጧን ልቧ ታሟል፣ በጣም አዝኗል፣ በጣም ተከፍታለች። So ምንድን ነው በቃ እባካችሁ አትናገሩ። በቃ ምርር ያለችው ነገር አለ። በቃ እንደ ተሰማት ብሩኬ ገብቶታል፣ ተረድቷታል። እሱ ገባችሁ ተሰምቷታል። ስለዚህ እባካችሁ አትናገሩ። በቃ እንዴ ሰው እኮ ለለውጥ እኮ ሰው እኮ ለስራ እኮ ለትልቅ እድገት እኮ እንጀራ ለማግኘት እኮ ገንዘብ ለማግኘት እኮ እኛ ስንት ነገር አድርገን አይደል እንዴ የሰው ሀገር ተሰደን ስንት ነገር ሰርተን ነው ሽንት ቤት አጥበን ሽንት ቤት ጠርገን ህፃኑ ትንሹ ትልቁ ገላምጦን አዞን ማንም ተጨማልቆብን ተሰቃይተን እኮ ነው ገንዘብ የምናመጣው። ለዛውም ደግሞ ዋጋ የሌለው ገንዘብ የምናመጣው። እንኳን አይደለም እነሱ እንደዚህ ሰርተው በቀላሉ በነገራችን ላይ ቀላል የሚባል አይደለም፣ ብዙ ስቃይ ያለው ዩቲዩብ ግን ቢሆንም ደግሞ እኛ ከምንሰራው እነሱ የሚሰሩት ይሻላል። እና የሰው ልጅ ለለውጥ በበረሃ ተሰዶ፣ ተገርፎ፣ መከራ አይቶ፣ ባህር ውስጥ ገብቶ፣ ግማሹ የአዞ ትራፊ የሚሆንበት የአዞ ትራፊ ሆኖ፣ ግማሹን ደግሞ የአዞ ምሳ ሆኖ ይቀራል። ለለውጥ እንኳን አይደለም እነሱ እዛ ጋር አይደለም መጨቃጨቅ፣ አይደለም መጣላት፣ አይደለም በጥፊ መመታት፣ ሌላም ሌላም ብዙ ነገር ይደረጋል፣ ብዙ ነገር ይሰራል ለእንጀራ። እንዴ ብዙ በባህር ስንት ቀን፣ 20 ቀን፣ 30 ቀን ከዚያ በላይ በእግራቸው ተጉዘው፣ ግማሹ በረሃ ሞቶ ስንት ነገር ይሰራ የለ እንዲህ ገንዘብ ለማግኘት? እስቲል የሰው ህይወት ይጠፋል እኮ አንዳንዴም። ህሊናና አይምሮ የሌለው ሰው እኮ ገንዘብ አጥፍቶ፣ የሰው ነፍስ አጥፍቶም እኮ ገንዘብ ለማግኘት የሚሞክር ሰው አለ። እነዚህ ልጆች ምን አደረጉ? ስራ ነው የሰሩት። ስለዚህ በቃ ይስሩ። እዚህ ጋር ተጨቃጨቁ፣ ተደባደቡ፣ ተነዛነዙ ብለን እኛ እነሱ ይህን በዚህ ልክ፣ በተለይ ደግሞ ሴት ለሴት ሴቶቹ ናቸው። አሁን የምር እኔ አንዳንዴ ሴት መሆኔን ራሱ የምጠላበት አጋጣሚ አለ። ምክንያቱም ሴት ሆናችሁ ሴት ልጅ በዚህ ልክ ጥምድ ስታረጉ በእውነቱ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እንዴ ለምንድን ነው ሴት ለሴት የማንዋደደው? ሴት ለሴት የማንደጋገፈው ለምንድን ነው? እስኪ ወንዶቹን እዩዋቸው እንዴት እንደሚከባበሩ። እስኪ ወንድ ለወንድ ሲናገር ስሙልኝ። እስኪ ብሩኬን ወንድ ሲናገረው እስኪ አንድ ሰው ሲያደንቁት፣ አቤት የብሩኬ መልክ፣ አቤት የብሩኬ ባህሪ፣ አቤት የብሩኬ ጸባይ፣ አቤት የብሩኬ መልካምነት፣ አቤት የብሩኬ፣ ብዙ ወንድ ዩቱበሮች አሉ፣ ብዙ ወንድ ቲክቶከሮች አሉ። ግን ብሩኬን ሲናገሩ አልሰማሁም ወንዶቹ። በእውነቱ ነው የምላችሁ። ሴቶቹም ወንዶቹ ሴቷንም ሀይሚን ራሱን የወንዶቹ ሲናገሩ እስካሁን አልሰማሁም። ግን ሴቶቹ ለምንድን ነው ጥምድ የምታደርጉት? ሴት ለሴት ለምንድን ነው? ምንድን ነው እንደዚህ መጠላላት? ምንድን ነው እንደዚህ መጠማመድ? ለምንድን ነው ግን እርስ በርስ የማንከባበረው? በጣም ነው የሚያስጠላው በእውነት እና በጣም ያሳዝናል። ግን ያም ሆኖ ይህ እሷ መከተዋም ጋሻዋም ፈጣሪ ነው። እሷ አሁን የታመመችው ቀላል ነገር ነው፣ ግን ይብላኝ ለሰው ለምን አልጸጽታችሁም? አሁን የእውነት ግን ሀይሚ የሆነ ነገር እንደዚህ ስትታመሙ የሆነ ነገር አይጸጽታችሁም? አያማችሁም? እንደዛ ብላችሁ ብላችሁ የምር በጣም ነው የማዝነው። ልቦና ይስጣችሁ፣ ማስተዋልን ይስጣችሁ። እኔ ሁሌ እየመጣሁ እዚህ ጋር እጨቃጨቃለሁ፣ ግን ዞራችሁ እኔኑ ነው የምትሰድቡኝ። ቻናል ላይ ሪፖርት ታደርጋላችሁ፣ ትሄዳላችሁ። ሌላ ምንም አመጣው መፍትሄ የለም። ግን ደግሞ ውስጤ ሲያዝን አላስችል ይለኝና ልናገር እመጣለሁ። አያስችለኝም። ለዛ ነው ለምን የሚባለው ጥያቄ አይምሯችሁ ሲፈጠር በጣም አያስችላችሁም፣ ትናገራላችሁ። የሰው ልጅ እኮ ሰው ደርሶ እች ሰው ጋር ደርሳ ቢሆን እንደፈለገች የምታደርገው፣ የምትናገረው፣ የምታመናጭቀው፣ ብትመታውም ባሏን ነው፣ ሌላ ማንንም አይደለም እኮ።